እንግዲህ ኢኮኖሚውን energize የሚያደርግ ተጨማሪ ገንዘብ expenditure ካሌለ፣ ወደ ውጭ መሸጥ የሚያስችል አቅም ካሌለ ብዙ ነገሩ የተምታታ ስለሆነ።
ጤና ነክ መረጃዎችን የሚያስተላልፈው የጤና ወግ።
የበለል መረጃውን እኛ ራሱ ባለሙያዎች ብናዘጋጀው አንደኛ ህብረተሰቡም ትክክለኛ ነገር ያገኛል፣ መልሰን ደግሞ ኃላፊነቱን እኛ መውሰድ እንችላለን በሚል የጀመረ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴድሮስ አድሃኖም በሰሜን ኢትዮጵያ ጦርነት ሳቢያ ሰብአዊ ቀውሱ እየተባባሰ እንደመጣና እሳቸው የሚመሩት ድርጅት ሕይወት አድን እርዳታ በማቅረብ ረገድ የተቻለውን በማድረግ እንደሚቀጥል ተናግረዋል። ጦርነቱ በትግራይ፣ በአማራና በአፋር ክልሎች ያስከተለውን ቀውስም እንዲህ ገልጸዋል።
I want to talk about the escalating crisis in northern Ethiopia. As an Ethiopian,
በሰሜን ኢትዮጵያ እየተባባሰ ስለመጣው ቀውስ ማውራት እፈልጋለሁ። እንደ ትግራዋይ ኢትዮጵያዊነቴ ይህ ጦርነት ተጽዕኖ አሳድሮብኛል። አሁን የማወራው ግን እንደ ዓለም ጤና ድርጅት ዋና ኃላፊ ነው። ከ11 ወራት ግጭት በኋላ በሰሜን ኢትዮጵያ የተከሰተው ሰብአዊ ቀውስ በየቀኑ እጅግ እየተባባሰ መጥቷል። በትግራይ፣ አማራና አፋር ክልሎች ወደ 7 ሚሊዮን ህዝቦች አስቸኳይ የምግብ እርዳታ ያስፈልጋቸዋል። ትግራይ ወደ አንድ ዓመት ለሚጠጋ ጊዜ ከበባ ላይ ናት። ሰብአዊ እርዳታ በሚያስፈልገው መጠን እየደረሰ አይደለም። መብራት፣ የባንክ አገልግሎትና ስልክን የመሰሉ መሰረታዊ አገልግሎቶችም እንደተቋረጡ ናቸው። ግጭቱ ወደ አማራና አፋር ክልሎች መስፋፋቱ የሰብአዊ እርዳታ አቅርቦትን የበለጠ ውስብስብ አድርጎታል። ከትግራይ 6 ሚሊዮን ህዝቦች መካከል ወደ 90 በመቶው የምግብ እርዳታ ይፈልጋሉ። በቅርቡ የተባበሩት መንግስታት ባደረገው ዳሰሳ መሰረት ወደ 400 ሺህ የሚጠጉ ሰዎች ደግሞ በረሃብ መሰል ሁኔታ ውስጥ ናቸው። የነዳጅ እጥረት፣ የመገናኛ መስመር በተደጋጋሚ መቆራረጥና ሌሎችም ችግሮች ስላሉ ምን ያህል እርዳታ እንደሚያስፈልግ በትክክል መረጃ ለማግኘት ፈታኝ ሆኗል።
Challenges make it difficult to assess the exact extent of the need.
ዶክተር ቴድሮስ የአልሚ ምግብ እጥረት እንደተከሰተ፣ የእርዳታ አቅርቦት ካለው ፍላጎት ጋር እንደማይመጣጠን እንዲሁም የጤና ተቋማት ላይ ጉዳት እንደደረሰም እንዲህ ገልጸዋል።
We are seeing acute malnutrition rates
የአልሚ ምግብ እጥረቱ 2011 ላይ በሶማሊያ ከታየው ረሃብ ጋር ይመሳሰላል። ከሰኔ መጨረሻ ወዲህ እርዳታ ወደ ትግራይ እየሄደ ያለው በአፋር ክልል በአንድ መስመር በኩል ብቻ ነው። ይፋዊ የሆኑና ይፋዊ ያልሆኑ የፍተሻ መስመሮችና የደህንነት ስጋት የእርዳታ አቅርቦትን እያስተጓጎሉ ነው። የተባበሩት መንግስታት ድርጅት እንደሚለው በትግራይ መሰረታዊ ፍላጎት ለማሟላት በየቀኑ 100 እርዳታ የጫኑ ከባድ መኪኖች ወደ ክልሉ መግባት አለባቸው። ከነሐሴ ወዲህ የተባበሩት መንግስታት ወደ ትግራይ ማስገባት የቻለው እርዳታ ከሚያስፈልገው 10% ብቻ ነው። ግጭቱ የጤና ተቋማትን አውድመዋል። ከነሐሴ ወዲህ መድኃኒት ወደ ትግራይ በበቂ እየገባ አይደለም። የነዳጅ እጥረትና የሕክምና መሳሪያ እጥረት ስላለ አገልግሎት እየሰጡ ያሉት ጥቂት የጤና ተቋሞች ብቻ ናቸው። በምግብና መድኃኒት እጥረት ሳቢያ ታማሚዎቹ እየሞቱ ነው። ወደ 200 ሺህ የሚጠጉ ህጻናት ክትባት ማግኘት አልቻሉም። ሰዎች የምግብ እጥረት ሲገጥማቸው በቀላሉ ለበሽታ ተጋላጭ ይሆናሉ። ይህንንም በትግራይ እያየነው ነው። በዚህ ቀውስ ለተጎዱ ሰዎች ሕይወት አድንና መሰረታዊ እርዳታ በማድረግ ረገድ የዓለም ጤና ድርጅት የተቻለው በማድረግ ይቀጥላል። በሚሊዮኖች የሚቆጠሩ ሰዎች ህልውና አደጋ ውስጥ ስለሆነ እኛና ሌሎችም አጋር ድርጅቶቻችን በግጭቱ ወደ ተጎዱ አካባቢዎች ባልተገደበ ሁኔታ መግባት እንድንችል እንጠይቃለን።
Of millions of people are at stake.
ዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንደ አውሮፓውያኑ አቆጣጠር ከ2022 እስከ 2026 ባሉት ዓመታት ውስጥ ኢትዮጵያ የሚኖራትን አጠቃላይ አገራዊ የምርት እድገት ወይም GDP ለመተንበይ እንዳልቻለ ገልጿል። አይኤምኤፍ በኢትዮጵያ ምጣኔ ሀብት ውስጥ ባልተለመደ ሁኔታ እርግጠኛ አለመሆን ስላለ GDP ውን ለመተንበይ እንዳልቻለ ነው ያስታወቀው። ለመሆኑ ድርጅቱ ስለ አገራት GDP የሚተነበየው በምን መስፈርት ነው? ስለ ኢትዮጵያ የወጣው ሪፖርትስ እንዴት ይታያል? ስንል የምጣኔ ሀብት ባለሙያው ዶክተር አየለ ገላንን ጠይቀናል። የአይኤምኤፍ ትንበያ ከምጣኔ ሀብታዊ አመክንዮ በበለጠ የፖለቲካ እንደምታው ጎልቶ እንደሚታይ ባለሙያው ገልጸዋል።
አሁን ባለበት ሁኔታ ሳይሆን በፊቱንም ቢሆን IMF ትንበያ ሲያደርግ የኢትዮጵያን ኢኮኖሚ በግዴለሽነት፣ ሶስተኛ ዓለም ሀገር ናት፣ ድሀ ሀገር ናት፣ የኢኮኖሚ ጉዳይ ብዙ እንትን ሳይል፣ አሁን ደግሞ የኢትዮጵያን ጂኦፖለቲክስ እናውቃለን። አሁን ያለው የኢትዮጵያ ጂኦፖለቲክስ በእርግጥም ጦርነቱ እንትን ብሎ ብዙ ነገር ውጥንቅጡ ወጥቷል። ምንም የሚካድ ነገር አይደለም። ግን እንደዛም ሆኖ ምንድን ያደረገው እንግዲህ IMF ከአንድ ጫፍ ወደ ሌላ ጫፍ ነው የዘለለው። Extreme ጫፍ ነበር በፊት የነበረው መንግስት ሲደግፉ ስለነበረ Africa success story ብለው ሲተነብዩ ነበር። እነሱ ያሉትን ያህል success story እንዳልነበረ እናውቃለን ሁላችንም። ያ መሆን አለበትም ያኔ። አሁን ደግሞ ወደ ሌላ ጫፍ ዘለው አሁን ያለውን መንግስት ጋር geopolitical problem ስላለ ጭራሽ አልተነብይም የሚሉበት ሁኔታ ውስጥ ገቡ ማለት ነው። ምንም ምክንያት የላቸውም ማለት አልችልም። ኢትዮጵያ ውስጥ civil war አለ፣ ብዙ ውጥንቅጡ የወጣ ነገር አለ። ግን inconsistent መሆናቸውንና ከጂኦፖለቲክስ ጋር የሚዋዥቅ የኢኮኖሚ forecast ሲያደርጉ እንደነበረ እና አሁንም ያንኑ እያደረጉ እንደሆነ፣ at the very least consistent ናቸው። ከጂኦፖለቲክስ ጋር የሚሄድ የኢኮኖሚ ትንበያ እንደሚሰሩ ነው ያረጋገጡት።
በሰሜን ኢትዮጵያ የተነሳው ጦርነት 11ኛ ወሩን ይዟል። የአይኤምኤፍ አስተያየት የተሰጠውም ከዚህ ጋር በተያያዘ ነው። አይኤምኤፍ በያዝነው የአውሮፓውያን ዓመት የኢትዮጵያ አጠቃላይ አገራዊ ምርት ባለፈው ዓመት ከነበረው 4% ወደ 2% ዝቅ ማለቱን አስታውቋል። እንደ ባለሙያ የኢትዮጵያን ምጣኔ ሀብት መተንበይ ይችላሉ ወይ ስንል ዶክተር አየለን ጠይቀናል።
IMF ን እንተውና እኛ የኢትዮጵያ ኢኮኖሚስቶች ራሳችን ተሰብስበን አሁን መተንበይ እንችላለን ወይ ብለን ብንል እውነቱን ለመናገር አይቻልም። በጣም አስቸጋሪ ነው የሚሆነው። ትንበያ ማለት እኮ በጣም ብዙ ነገሮች፣ በተለይ አሁን macroeconomic forecasting ብዙ quantitative የሆኑ ነገሮች አሉ። ብዙ qualitative የሆኑትን ነገሮች ደግሞ ወደ quantitative ቀይረን የምንቀምርበት ሂደት ነው። አሁን ባለው ሁኔታ የኢትዮጵያ ኢኮኖሚ እውነቱን ለመናገር መተንበይ የሚያስችል የሆነ የተጨበጠ fact አለ። ጦርነቱ ከሰሜን በኩል ቢሆንም ሌላ አካባቢ እንትን ብሎ ስለዚህ የሆነ የሆነ ነገር አድርገን እንተነብያለን ብለን ብንል ራስን መሸንገል ነው፣ አይቻልም።
ከሰሜኑ ጦርነት ጎን ለጎን የኢንቨስትመንት መቀዛቀዝና የነዋሪዎች የመሸመት አቅም በእጅጉ መቀነስ ስለ ሀገሪቱ ምጣኔ ሀብት የሚጠቁመው ነገር አለ ሲሉ ባለሙያው ይናገራሉ።
ጦርነቱ በሰሜን በኩል ቢሆንም ሌላም አካባቢ ያን ያህል የተረጋጋ ሁኔታ የለም። እንደው ያን ያህል ገኖ እንደ ሰሜኑ አይወራ እንጂ ማለት ነው። ከሁሉ የበለጠ ደግሞ የኢትዮጵያ ኢኮኖሚ ሲንቀሳቀስ የነበረው ከውጭ በሚፈሰው ዶላር ነው። እሱ ነው energize የሚያደርገው። የኢኮኖሚ forecast በአብዛኛው energized የሚሆነው እና ትልቁ እንትን የሰው የመሸመት አቅም ትልቅ ትልቅ ቦታ አለው። ይሄን የመሸመት ኃይል ማን ነበር፣ ምን ነበር energize ሲያደርግ የነበረው? አገር ውስጥ ትርፋማነት፣ ቢዝነስ ሰርቶ ብዙ ትርፋማነት የለም። ስለዚህ የውጭ NGO ዎች የሚያመጡት ገንዘብ ብዙ ነበር፣ ተጨማሪ ነው ማለት የሚገባው ውጭ የነበረው። ያ ተቋርጧል። ሙሉ በሙሉ ለማለት ባይቻልም ይሆን በጣም በትልቁ ተቋርጧል። ከውጭ የሚመጣ በኢንቨስትመንት ስም የሚመጣ ወደ ሀገር ውስጥ የሚፈስ ገንዘብም almost ደርቋል ለማለት ይቻላል። እንግዲህ ኢኮኖሚውን energize የሚያደርግ ተጨማሪ ገንዘብ expenditure ከሌለ፣ ወደ ውጭ እኮ መሸጥ የሚያስችል አቅም ከሌለ፣ ብዙ ነገሩ የተምታታ ስለሆነ።
በቀጣይ ዓመታት የኢትዮጵያ ምጣኔ ሀብት ከፍተኛ ውድቀት ሊገጥመው እንደሚችል ባለሙያዎች ተናግረዋል። አሁን ደግሞ አይኤምኤፍ ለመተንበይ እንደሚቸገር ገልጿል። ለመሆኑ የምጣኔ ሀብት ትንበያ ምንን ከግምት ያስገባል ስንል ዶክተር አየለን ጠይቀናል።
እኔም ተንብይ ቢባል በቀላሉ የማደርገው ነገር አይደለም። ማንም ሊያደርገው የማይችለው ነገር ነው። መተንበይ ይቻላል። ትልቅ ውድቀትን ሪፖርት ማድረግ ይሆናል ማለት ነው። ብዙ ጊዜ ትንበያ ሲባል ትንሽ ዝቅ የሚል 10%፣ 5% ነው ወደ ታች ወይንም ወደ ላይ፣ በዚሁ መካከል የሚሄድ አይነት ነገር ነው። አንድን ተንባይ comfortably በእነዚህ መካከል ነው የሚጫወተው ብሎ ካለ ነው አንድ ተንባይ ወደ እንትን የሚገባው። ይሄ ነገር ከ50% ወይ ከ60% ወደ ላይም ወደ ታችም የመውደቅ ነገር ሊሆን የሚችል probability ካለ ባልተነበየው ይሻላል፣ መዋሸት ይሆንብኛል ይህን ነገር አውቄ ተነብያለሁ ብዬ ከምገባበት ብሎ ብል አንድ ሰው አስነዋሪ አይደለም። እንዲያውም ጥሩ የሙያዊ ስነ ምግባር ነው። እርግጠኛ የማይኮንበትን መረጃ የሌለን ነገር እተነበያለሁ ብሎ ገብቶ ማንዘብ እንትን ማድረግ በጥሩ አይሆንም እና በዛ መልኩ ትንበያውን መተው ብዙም የሚያስወቅስ አይደለም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። በአፍሪካ በኮሮና ቫይረስ ወረርሽኝ ከሚያዙ ሰዎች አብዛኞቹ በምርመራ ሳይታወቁ እንደሚቀሩ የዓለም ጤና ድርጅት አስታውቋል። እስካሁን ድረስ አፍሪካ ውስጥ በኮቪድ-19 የተያዙ ሰዎች ቁጥር 8 ሚሊዮን ሲሆን የዓለም ጤና ድርጅት ግን ትክክለኛው በበሽታው የተያዙ ሰዎች ቁጥር 59 ሚሊዮን ነው ይላል። የዓለም ጤና ድርጅት አዲስ የኮሮና ቫይረስ ትክክለኛ መነሻን ለማረጋገጥ የመጨረሻው ዕድል ነው ያለውን አዲስ ግብረ ኃይል ማቋቋሙን አሳውቋል። የዓለም ጤና ድርጅት 26 አባላት ያሉት የባለሙያዎች ቡድን ነው በኮሮና ቫይረስ መነሻ ምን እንደሆነ እንዲያጣሩ የሰየመው። ዶክተር ፍጹም ጥላሁን በአሜሪካ የኩላሊት ሐኪም ነው። ስለ ጤና ጉዳዮች መረጃ የሚሰጥ የጤና ወግ የተባለ በፌስቡክ፣ በትዊተርና በሌሎችም ማህበራዊ ድረገጾች የሚተላለፍ ፕሮግራም አለው። ከሙያ አጋሩ ጋር ስለጀመረው የጤና ወግ እንዲህ አውግቶናል።
የጤና ወግ የዛሬ አንድ ዓመት ተኩል አካባቢ ያቋቋምነው በጤና ዘርፍ ትክክለኛ መረጃዎችን ለማቅረብ ለህብረተሰቡ፣ እንደገና ደግሞ ሌሎች የጤና ባለሙያዎችን ደግሞ በትምህርትና በተለያዩ mentorship ኦች ላይ guide ለማድረግ፣ ለማገዝ ብለን አስበን የጀመርነው ፕሮጀክት ነው። ህብረተሰቡን በማስተማር፣ ሌሎች ባለሙያዎችን በመደገፍ ጥሩ ስራ እየሰራን ያለን ይመስለኛል።
የጤና ወግ ስለ ጤና የሚሰራጩ ሐሰተኛ መረጃዎችን መታገል አንዱ ግቡ እንደሆነ ዶክተር ፍጹም ገልጾልናል።
ማህበራዊ ሚዲያ ላይ የሚታዩ፣ በተለይ ጤና ላይ የሚወጡ መረጃዎች ብዙዎቹ በመረጃ ያልተደገፉ መሆናቸው፣ ይህን ዜናውንም የሚያቀርቡት ሰዎች ወይም ጽሁፉን የሚያቀርቡት ሰዎች እንዲታይላቸው ወይም sensationalize የማድረግ ነገር ስላለ እንደምን መረጃውን እኛ ራሱ ባለሙያዎች ብናዘጋጀው አንደኛ ህብረተሰቡም ትክክለኛ ነገር ያገኛል፣ መልሰን ደግሞ ኃላፊነቱን እኛ መውሰድ እንችላለን በሚል የጀመረው። ስለዚህ ዋና target ኣችን ህብረተሰቡ ነበረ። ይሄን ጀምረን በምንሰራበት ጊዜ ግን በጤና ባለሙያዎች በኩል ደግሞ አንዳንድ ክፍተቶችን ስናይ፣ ለምሳሌ አዳዲስ update ኦች ሲመጡ በሕክምና ዘርፍ ላይ እሱን lecture የምንሰጥበት፣ continuous medical education የምንሰጥበት platform ፈጥረን እንግዲህ በየወሩ የተለያዩ topic ኦች ላይ resident ሐኪሞች ለ medical ተማሪዎች ትምህርት እንሰጣለን።
የጤና ወግን ተደራሽነት ለማስፋት ፖድካስት እንደጀመሩና ወደ ክለብ ሃውስ እንደገቡም ሐኪሙ ገልጾልናል።
ፌስቡክ ላይ አለ፣ ቴሌግራም ላይ አለ፣ ትዊተር ላይ አለ። ፌስቡክ ላይ 36,000፣ 37,000 member ኦች አሉ የጤና ወግን የሚከታተሉ። ግን እነዛ ሰዎች member ሆነው የሚከታተሉ ናቸው እንጂ የምንጽፋቸውን ጽሁፎች ብዙ ሰዎች ያዩታል። በየ2 ሳምንቱ ወይ በየወሩ የፌስቡክ repost ይልካል፣ post ኦቻችሁን አይታል ይላል እና website ኣችንን በቀን ከ150 እስከ 200 ሰው ይጎበኘዋል። በዓለም ላይ በጣም ብዙ የተለያዩ ኢትዮጵያኖች አሉ፣ website ኡን ይጎበኙታል እና በቀን ያን ያህል ሰው መረጃ ለማግኘት ሲመጣ ለእኛ ጥሩ success ነው። ይሄ የዜና ምንጭ አይደለም። በየቀኑ breaking news የምንጽፍ website አይደለም። ለስኳር ማንበብ የፈለገ ሰው፣ ስለ ኩላሊት ማንበብ የፈለገ ሰው ሄዶ መረጃ ለማግኘት የሚሄድበት website ስለሆነ እነዛ ሰዎች ያን መረጃ ለማግኘት እዛ ቦታ እናገኛለን ብለው መሄዳቸው እንደ success ነው የምናየው። ትዊተር ላይ ወደ 4,000 የሚደርስ ተከታይ አለን። ቴሌግራም ላይ ወደ 2,000 የሚደርስ ተከታዮች አሉና እንዲህ fragment ሆነው ጥሩ ያህል ሰዎች ላይ መድረስ እንችላለን ብዬ አስባለሁ።
የክለብ ሀውስ ጥቅሙ ከአድማጮች ጋር በቀጥታ መነጋገር መቻል ነው ይላል ዶክተር ፍጹም።
አድማጮች ልክ topic ኡን አንስተን ስንነጋገር መጠየቅ የሚፈልጉት ነገር ካለ ወይም ስንነጋገር ያላነሳነው ነገር ካለ እዛው መጠየቅ ይችላሉ እና engagement ኡ የተሻለ ነው። ለእነሱ opportunity ይሰጣል። የክለብ ሀውስ ምክንያቱም moderator ኦች ይኖራሉ። እኛ ባለሙያ ጠርተን ነው የምናወራው። ዝም ብለን randomly የተገኘውን ሰው ማዋራት ሳይሆን በየ2 ሳምንቱ ነው ለምሳሌ የክለብ ሀውስ የምናደርገው። ለምሳሌ ስለ ኮቪድ ክትባት ነው የምንነጋገረው ብለን አስቀድመን ስላቀድን ከጤና ጥበቃ ኮቪድን የሚመራ ኃላፊ፣ ከ CDC እንደዚህ ባለሙያ ጠርተን እነሱን አስተያየታቸው የምንቀበለው እና በባለሙያ የተደገፈና ለጥናት የተደገፈ ነው። Then እነሱን ዋና የምንፈልገውን ጥያቄ ጠይቀን ጨረስን በኋላ ደግሞ ለ audience ኡ እንዲጠይቁ እድል እንከፍታለን።
በዚህ ጉዳይ ላይ ዶክተር ፍጹም ስለሰጠን ማብራሪያ ምስጋናችንን አቅርበናል። የአድማጮቻችን እንግዲህ በዚሁ የዛሬው የቢቢሲ አማርኛ የራዲዮ ስርጭታችንን አጠናቀናል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን BBC News Amharic ብላችሁ ታገኙናላችሁ። ዘሩባቤል ሰዲቃና ምህረተ ስላሴ መኮንን አብረናችሁ አመሸን።